أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። ለዛሬ ይዤላችሁ የመጣሁት የነቢዩላህ አደም ዓለይሂ ሰላምን ታሪክ ነው። ክፍል 1 እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። አላህ ሱብሓነሁ ወተዓላ አደምን ዓለይሂ ሰላም ለመፍጠር በፈለገ ጊዜ ጅብሪልን ወደ መሬት ወርዶ አፈር ዘግኖ እንዲመጣ ላከው። ጅብሪልም ወደ መሬት ከወረደ በኋላ ከምድር አፈር ሊዘግን ሲል መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ጅብሪልም በአላህ እጠበቃለሁ ስትለው ምንም ሳይነካ ትቶ ተመለሰ። አላህም ዘንድ መጣና ጌታዬ፣ ምድር በአንተ እጠበቃለሁ ስትለኝ ተመለስኩ አለው። ከዚያም አላህ ሚካኤልን ላከው። ሚካኤልም ትእዛዙን ሊፈጽም ወደ ምድር ሲወርድ መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ሚካኤልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቶ ተመለሰ። አላህም ዘንድ መጣና ጌታዬ፣ ምድር በአንተ እጠበቃለሁ ስትለኝ ተመለስኩ አለው። በመጨረሻም አላህ አዝራዒልን ላከው። አዝራዒልም ተልእኮውን ሊፈጽም ምድር ላይ ወረደና አፈር ሊዘግን ሲል ምድር እንዳትቀንሰኝ በአላህ እጠበቃለሁ አለችው። አዝራዒልም እኔ ራሱ የአላህን ትእዛዝ ሳልፈጽም ከመመለስ በአላህ እጠበቃለሁ ብሏት አፈር ከተለያየ ቦታ መዘጋገን ጀመረ። ከጥቁሩም ከነጩም ከቀዩም ዘገነ። ለዛ ነው የሰው ልጆች መልክም የተለያየው። ከዚያም አፈሩን ይዞ አላህ ዘንድ ሲቀርብ አላህም መሬት ምን እያለችህ ነው አፈሩን ይዘህ የመጣኸው በማለት ጠየቀው። በአላህ እጠበቃለሁ እንዳትቀንሰኝ ስትል እኔም በአላህ እጠበቃለሁ የአላህን ትእዛዝ ከመፈጸም ብዬ ይዤ መጣሁ አለው። እንደዛ እያለች አፈሩን አንተ እንዳመጣ ሁሉ ነፍሳቸውንም እንድታወጣ አንተን ወክዬሃለሁ አለው። ከዚያም ከምድር የመጣውን አፈር ረጥቦ ጭቃ ሲሆን ጊዜ አላህ ለመላእክቶቹ እኔ ከጭቃ ሰውን ልፈጥር ነው፣ ፍጥረቱንም ባስተካከልኩና ከመንፈሴ በነፋሁበት ጊዜ ለእሱ ሰጋጆቹ ናችሁ ውደቁ ብሎ መልእክት አስተላለፈላቸው። ከዚያም አላህም ኢብሊስ እንዳይኩራራ አደምን በእጁ ፈጠረው። ከዚያም ለ40 ዓመታት ያክል ጭቃው ቅርጽ ብቻ ሆኖ ከረመ እና መላእክት በዛ በኩል ሲያልፉ አደምን ሲያዩ በጣም ይፈሩት ነበር። ነፍስም አልገባለትም ነበር። ከሁሉም በላይ የሚፈራው ኢብሊስ ነበር። ኢብሊስ ሁሌ ከአደም ጭቃ አጠገብ ሲያልፍ መታ አድርጎት ነበር የሚያልፈው። ያን ጊዜ ሸክላ ሲመታ የሚያወጣው ድምፅ ይሰማ ነበር። ከዚያም ኢብሊስ ከአደም ጭቃ ጎን ላይ ቆሞ አንተማ ለሆነ ነገር ነው የተፈጠርከው እያለ በአፉ እየገባ በመቀመጫው ይወጣ ጀመር። መላእክትም እኔ በዚህ ላይ ከተሾም አጠፋዋለሁ በማለት ይዝት ጀመር። ለመላእክቶች ለመላእክቶች ማለት ነው። አላህም በአደም ገላ ላይ ነፍስ መንፋት በፈለገ ጊዜ መላእክትን ልክ ሩሁን ነፍሱን እንደነፋሁለት ሰጋጆቹ ናችሁ አጎብድዱ ብሎ አዘዛቸው። መላእክትም ዝግጁ ሆነው መጠባበቅ ሲጀምሩ አላህ በአደም ሩህ ነፍሱን መንፋት ሲጀምር ገና ነፍሱ በአደም ቅንጭላት በኩል ስትገባ አደም አስነጠሰው። መላእክትም አልሐምዱሊላህ በል አሉት። አደምም አልሐምዱሊላህ ሲል አላህ ደግሞ ጌታህ ይማርህ ብሎ መለሰለት። ከዚያም ነፍሱ አይኑ ጋር ስትደርስ የጀነት ውስጥ ፍራፍሬዎችን ተመለከተ። አንገቱ ላይ ስትደርስ ደግሞ ፍራፍሬዎችን መብላት አሰኘውና ገና ነፍሱ እግሩ ሳትደርስ ሄዶ ለመብላት ተጣደፈ። ነፍሱ መላ ሰውነቱ ላይ ስትሰራጭ ከመላእክት ሁሉ ቀድሞ ሱጁድ ያደረገለት ኢስራፊል ነበር። ከዚያም አላህ ለአደም ሂድ እነዛን ሰላም በላቸውና ምን ብለው እንደሚመልሱልህ አድምጥ ብሎ ላከው። ሂዶ ሰላም ሲላቸው መላእክቶችም ወዓለይኩም ሰላም ወራህመቱላሂ ወበረካቱ ብለው መለሱለት። አላህም ለአደም አደም ይህ ያንተና የዝርዮች ሰላምታ ሆኖ ይቀጥላል አለው። አደምም ጌታዬ ዝርዮቼ እነማን ናቸው ብሎ ጠየቀው። አላህም ከሁለቱ እጆቼ ምረጥ አለው። አደምም ቀኝህን መርጫለሁ፣ ሁለቱም እጆች ቀኝ ናቸው ብሎ ሲል አላህም እጁን ሲከፍትለት አደም እስከ ቂያማ ድረስ ያሉ ልጆችን ሁሉ ተመለከተ። እዚያም መሃል አንድ ብርሃናማ ሰው ተመለከተና ያ አላህ ይህ ማን ነው ሲል ጠየቀ። አላህም እሱ ልጅህ ዳውድ ነው ብሎ መለሰለት። አደምም ጌታዬ ለዚህ ልጅ እድሜውን ስንት ነው ያደረክለት ብሎ ሲጠይቅ አላህም 60 ዓመት ነው አለው። አደምም ጌታዬ ከእኔ ዕድሜ 40 ቀንስና ለሱ ጨምረህ 100 ሙላለት አለው። ለአደም የተመደበለት ዕድሜ 1000 ነበር። አላህም እሺ ብሎ ሞላለትና መስካሪ መላእክቶችንም አደረገ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በአላህ ፍቃድ በቀጣይ ክፍል 2 እስከምንገናኝ ደህና ሁኑልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።